አራት አይነት ዋና ዋና የቁርኝነት ዘይቤዎች አሉ። ዛሬ እነዚህን እናያለን። እኛ የትኛው ነን የሚለውን እናያለን። ሁላችንም እንደዚህ አይነት ሰው ነው መሆን የምንፈልገው። በቃ ባላቸው ነገር ይተማመኑበታል። የጭንቀት ግንኙነትና የመራራቅ ግንኙነት አንድ ላይ ሲሆኑ ነው ሁለቱንም አይነት ባህሪዎች ያሳያሉ ማለት ነው። ትንሽ ደግሞ ይቀርቡና ከዛ ደግሞ no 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 ብለው መልሰው shut down ያደርጋሉ። ሰላም፣ የሊዲያ ንጉሴ እባላለሁ። ስለ ሰዎች ሁኔታና ጸባይ ማጥናት ያስደስተኛል። ለዚህም ነው ይህንን Archetype የተሰኘ የ YouTube channel የከፈትኩትኝ። ስለ ሰዎች ሁኔታ እያነሳን እንድንወያይና እንድንነጋገር፣ ስለ ጸባዮቻችን፣ ለምንድን ነው አንዳንድ ጸባዮች ያሉን፣ ለምንድን ነው አንዳንድ ስሜቶች ያሉን፣ እንዴት ነው ስሜቶቻችን የምንረዳቸው፣ እንደገና ከየት ነው የመጡት የሚሉትንም ነገሮች እያነሳን እንድንወያይ። በባለፈው ቪዲዮ ስለ ቁርኝነት አስፈላጊነት አውርተናል። እንዴት ከሰዎች ጋር ያለን ቁርኝነት አስፈላጊ እንደሆነና ከሰዎች ጋር ያለንን ግንኙነት ብቻ ሳይሆን ሌሎች ክፍሎችንም እንዴት እንደሚያጠቃ ተመልክተናል። ለዛሬ ደግሞ የያዝነው ርዕስ የቁርኝነት ዘይቤዎቻችን። አራት አይነት ዋና ዋና የቁርኝነት ዘይቤዎች አሉ። ዛሬ እነዚህን እናያለን። እኛ የትኛው ነን የሚለውን እናያለን። እነዚህን አራቱን የቁርኝነት ዘይቤዎችን ከማየታችን በፊት ቁርኝነት ዘይቤ ስንል ምን ማለታችን ነው? ሰዎች እንዴት አገኙት፣ ወደዚህ ደረጃ እንዴት መጡ የሚለውን እኔ የቁርኝነት ዘይቤ ስንል ምን ማለታችን ነው? ለሰዎች የምንሰጣቸው ስሜታዊ ምላሾች ማለት ነው። ለጓደኞቻችን፣ ለትዳር አጋሮቻችን፣ ለእጮኞቻችን የምናሳያቸው ስሜታዊ ምላሽ ማለት ነው። ጸባዮቻችን፣ ሰዎች ወደኛ ሲመጡ ደስተኛ ሆነን እንቀበላቸዋለን ወይንስ ደግሞ በጣም ተጠራጣሪ ሆነን ከሩቁ ብቻ እንቀበላቸዋለን የሚለውን ነው። በመሰረቱ እኛ አዋቂዎች ያለን የትስስርና የቁርኝነት ዘይቤ በህፃንነታችን፣ በጨቅላነታችን ከወላጆቻችን ጋር የነበረን የትስስር ዘይቤ የሚያንጸባርቅ ነው። አዲስ ነገር ከየትም አናመጣም አይደለ? የያዝነውን ነው ይዘን የምናድገው። ልክ ባለፈው ሳምንት እንደተባባልነው ነው። ይሄ ቁርኝነት የሚጀምረው ገና ከህፃንነታችን ነው። የሰው ልጆች እንደ አብዛኞቹ እንስሳዎች አይደለንም። ስንወለድ ሙሉ በሙሉ ቤተሰቦቻችን፣ አሳዳጊዎቻችን ላይ ጥገኞች ነን። ራሳችንን ማብላት አንችልም። ራሳችንን ማልበስ አንችልም። መንቀሳቀስ አንችልም። የሚያጥቡን ወላጆቻችን ናቸው። ሙሉ ለሙሉ እነሱ ላይ ነው depend የምናደርገው እና እነሱ ላይ ጥገኛ ሆነን እንዴት ነው ይሄንን ፍላጎታችንን ያሟሉልን እና ቤተሰቦቻችን ያሳዩን የፍቅር መጠን ወይንም ደግሞ የመገኘት መጠን በእኛ ላይ ይቀረጽ። በህይወታችን ላይ ሁል ጊዜ የምንፈልገውን ነገር የሚያሟሉልን ከሆነ፣ ጭንቀታችንን የሚካፈሉን ከሆነ፣ ስንስቅ ራሱ አብረውን የሚስቁን የሚያጫውቱን ከሆነ ያ ነገር ነው የሚቀረጽብን። የሚወዱን ሰዎች ሲጨነቁን አብረውን ይሆናሉ፣ ሲስቁን ስንስቅ አብረውን ይሆናሉ የሚለውን ነገር ይቀረጽባቸዋል። ይህንን የቁርኝነት ዘይቤ ደግሞ ከህፃንነታችን እስከ ትልቅ እስክንሆን ድረስ ይዘንበት የምናድገው መንገድ ሁለት ነው። የመጀመሪያዎቹ ዓመታትና ወራት በጣም አስፈላጊ ናቸው። ምክንያቱም ባለፈው እንደተነጋገርነው ነው አይደለ? ስንወለድ ልክ እንደ ንጹህ ወረቀት ነን፣ ልክ እንደ ንጹህ ወረቀት ነን፣ ግን ውስጣዊ ፍላጎቶች አሉን እና እነዚህ ውስጣዊ ፍላጎቶች ደግሞ በአካባቢያችን ሁኔታ ይቀረጻሉ እና እነዛ ፍላጎቶች የሚሟሉ ከሆነ አይምሯችን ያ ይሄ ፍላጎት የሚሟላ ነው፣ የማይሟላ ከሆነ ደግሞ okay, maybe ይሄ ነገር አያስፈልግም ማለት ነው። ውስጣችን ቢፈልገውም ግን ስላላገኘነው maybe እንደዚህ አይደለም ብሎ አእምሯችን ይቀበለዋል እና ይዘነውም ስናድግ ይህንኑ ነው ይዘነው የምናድገው። አእምሯችን ያንን ነገር ይመዘግባል ማለት ነው። እና ደግሞ በመጀመሪያዎቹ ዓመታቶች የምናያቸው ነገሮች እንዳለ ህይወታችንን ይቀርጹታል። ሌላኛው ደግሞ የማህበራዊ ትምህርት ንድፈ ሀሳብ ወይንም ደግሞ social learning theory ነው። ይህ ንድፈ ሀሳብ በአልበርት ባንዱራ ነበረ ለመጀመሪያ ጊዜ የተቀረጸው እና አልበርት ባንዱራ ምንድን ያለው? አብዛኛው የሰው ልጅ ባህሪን በመታዘብ ይማራል፣ ሌሎችን በመመልከት ይማራል። እና አንድ ሰው አዲስ ባህሪን ሲመለከት ወይንም ደግሞ አዲስ ነገር ሲያጋጥመው አካባቢ ወዳሉ ሰዎች ያያል። እንዴት ነው ሌሎች ሰዎች ከዚህ ጋራ interact የሚያደርጉት ይመለከታል። ይሄ እንደዚህ ነው የሚደረገው ይላል። ከዛ ራሱን ደግሞ በአንድ አይነት ሁኔታ ውስጥ ሲያገኘው ሌሎች ሰዎች ካደረጉት ነገር ኦ ሰዎች እኮ እንደዚህ ነው የሚያደርጉት፣ ስለዚህ እኔም እንደዚህ ነው የማደርገው የሚለውን ነገር አለ ማለት ነው። ስለዚህ ሁለቱም ነው፣ ባዮሎጂያችንንም በስነ ስርዓት ይቀይረዋል። ኒውሮኖቻችን እንዴት interact እንደሚያደርጉ በቀጥታ ይቀይራል። እንደዚሁም ደግሞ ባህሪን በማየትም ስለምንማር ያየነውን reflect እናደርጋለን ማለት ነው። የቁርኝነት ዘይቤ አይነቶችን ነድፋ ያወጣችልን ሜሪ ኤንስወርዝ የምትባል psychologist ናት። እና እንዴት ነው ይሄንን ደግሞ ያወጣችው? እንግዳ ሁኔታ የሚባል ወይንም ደግሞ strange situation የሚባል experiment ቀረጸች እና experiment ኡ ስምንት ክፍሎች ነበሩት። ወደ 3 ደቂቃ አካባቢ ይቆያል። ከ9 እስከ 18 ወር እድሜ ያላቸውን ህጻናቶችን እና እናቶቻቸውን ነበር የጠራችው። መጀመሪያ በቤት ውስጥ አየቻቸው እንዴት interact እንደሚያደርጉ ከእናቶቻቸው ጋራ። ከዛ በኋላ ወደ ላብራቶሪ ይዛቻቸው መጣች እና ላብራቶሪ በጣም የሆነ የመጫወቻ environment ውስጥ ነው ያደረገቻቸው። ከዛ እንደገቡ እናትየዋ አለች፣ ልጆቹ አሉ፣ እንደገና ደግሞ ተመራማሪው ይኖራል። ከዛ ተመራማሪው ይወጣና እናትና ልጅ ብቻቸውን ይቀራሉ። ትንሽ ይጫወታሉ። ከዛ በኋላ አዲስ የሆነ እንግዳ ይቀላቀላቸዋል። ትንሽ ቆይና እናትየው ትሄዳለች። እናትየው ከእንግዳ ጋር ልጁን ጥላ ትሄዳለች። ከዛ ትንሽ ቆይታ ደግሞ እናትየው ትመለሳለች፣ እንግዲቷ ትሄዳለች። ድጋሚ እናትና ልጅ ብቻቸውን ይሆናሉ። ከዛ በኋላ እናትየው ሙሉ ለሙሉ ልጇን ጥላ ትሄዳለች። ከዛ ደግሞ እንግዳው ይመለሳል። ልጁ ብቻውን ነው፣ እንግዳው ይመለሳል። ከዛ ደግሞ እናትየው ትመለሳለች። ይሄ ሁሉ የሆነው በ3 ደቂቃ ውስጥ ነው። ስለዚህ ረጅም ጊዜ አይደለም። ከመስታወቱ ጀርባ ሆነው እያዩ ነበረ ተመራማሪዎቹም እንደዚሁም እናትየውም። ስለዚህ ልጁ ያን ያህል ጭንቀት አልደረሰበትም። ሜሪ እና ባልደረቦቿ በጣም ማየት የፈለጉት ምን ነበረ? ልጆቹ እናትየው ስትመለስ የሚያሳዩትን አቀባበል ለማየት ነበረ በጣም የፈለጉት። ይሄም ሁለት ጊዜ ሆኗል አይደለም? መጀመሪያ እናትየው ከእንግዳ ጋር ጥላ ሄዳ ስትመለስ እና እንደገና ደግሞ እንግዳው ለብቻ መጥቶ ድጋሚ እናትየው ስትመለስ ያለውን ሁለቱን ነበረ በጣም ማየት የፈለጉት፣ በክፍል 5 እና ክፍል 8 ላይ ያሉትን ማለት ነው። ያዩትም ነገር አራት ነገር ነበር በደንብ አስተውለው ያዩት። የመጀመሪያው የልጆቹ ቅርበትና ግንኙነት መፈለግ፣ እናትየው ስትመለስ ወደ እናትየው ሮጠዋል ወይ፣ አቅፈዋታል ወይ፣ ከእናትየው ጋር ቅርበት ፈልገዋል ወይ የሚለውን አንደኛ ያዩት። ሁለተኛው ደግሞ ይህንን ቅርበት ምን ያህል ጠብቀውታል፣ መታቀፍ ፈልገው መባበል አቅቷቸዋል ወይ፣ contact በጣም ፈልገዋል ወይ፣ መነካት መታቀፍ በደንብ ፈልገዋል ወይ የሚለው ነው ሁለተኛው። ሶስተኛው ደግሞ ከቅርበትና ከግንኙነት ርቀዋል ወይ፣ እናትየው ስትመጣ በቃ አትንኪኝ ምናምን ነገር ብለዋታል ወይ፣ like ርቀዋል ወይ ነው፣ like ንክኪ አልፈለጉም ጭራሽ ወደ እሷም አልሄዱም። አራተኛው ደግሞ ለመባበልም እምቢ ማለት፣ ያለቅሳሉ፣ ግን ደግሞ በቃ ስትጠጋቸውም አትጠጊኝ አትንኪኝ አይነት ነገር ነው። እና በእነዚህ በአራቱ scale ኦች ነበረ የመዘነቻቸው። እና እነዚህ አራቱ ነገሮች ከእናትየው ጋር ያላቸውን ግንኙነት ለማወቅ ነው አንደኛ ያዩት። ሁለተኛ ደግሞ ያዩት እናትየው ስትሄድ ያላቸውን የመለያየት ጭንቀት፣ እንደገና አዲስ እንግዳ ደግሞ ሲመጣ ያለው የአዲስ ነገር ጭንቀት የሚለውን ነገር ነበር ያየችው። እና ከዚህ ተነስታ ሶስት አይነት ነበር እሷ ሶስት አይነት የ attachment ዘይቤዎች አሉ ብላ ነበረ፣ ወይንም ደግሞ የቁርኝነት ዘይቤዎች አሉ ብላ ነበረ የደመደመችው። ግን ደግሞ በ1990 አካባቢ አራተኛው አይነት ተጨመረ እና አሁን ላይ አራት አይነት የቁርኝነት ዘይቤ ያለን ማለት ነው። እና ይህንን ነው የምናየው ሁለቱንም በህፃናትም ላይ እንዴት ማየት እንደምንችል፣ እንደገና ደግሞ አድገንም ትልቆች እስከሆንን በኋላ እንዴት ራሳችን ላይ እነዚህን አይነቶች ዘይቤዎች እንደምናይ ነው የምንመለከተው ማለት ነው። አሁን ለምሳሌ የ1 ዓመት ልጅን መርምረን አስተማማኝ ያልሆነ ቁርኝነት ቢኖረው ከ30 ዓመት በኋላ አስተማማኝ ያልሆነ ቁርኝነት ይኖረዋል ብለን 100% መደምደም አንችልም። ምክንያቱም በዛ መሀል የሚፈጠሩት ነገሮችም በጣም impact ያደርጋሉ። ህፃን እያለ እንደዚህ ስለሆነ 100% ትልቅም ስንሆን እንደዛ ይሆናል ማለት አይደለም። ከጤናማው እንነሳ እስኪ፣ መጀመሪያ ከመልካሙ እንነሳ። አስተማማኝ የሆነ ወይንም ደግሞ ደህንነቱ የተጠበቀ የቁርኝነት አይነት ነው ይህ secure attachment የሚባለው ማለት ነው። Securely attached የሆኑ ህጻናቶች፣ ቁርኝነታቸው የተጠበቀና አስተማማኝ መስሎ የተሰማቸው ህጻናቶች እናታቸው ስትለያቸው ትንሽ የጭንቀት ነገር አሳይተዋል። ትንሽ ተረብሿል። Of course የ1 ዓመት ልጅ እናቱ ስትለየው ይደነግጣል። ግን ያን ያህል አልነበረም፣ ወዲያው ተመልሷል። ከዛ ደግሞ አዲሱንም ሰው ትንሽ የሆነ ብቻውን ሲሆን ይርቃል። ከእናትየው ጋር ደግሞ ሲሆን በደንብ ይጫወታል። እናትየውም ስትመጣ ትንሽ አልቅሷል፣ ግን ቶሎ ተባብሏል። በአዋቂዎች ደግሞ ይሄ ምን ይመስላል የሚለውን ስናይ አስተማማኝ ወይንም ደግሞ ደህንነቱ የተጠበቀ ትስስር ያላቸው securely attached የሆኑ ሰዎች ስሜታቸውን መግለጽ አይከብዳቸውም። የሚፈልጉትን ነገር መጠየቅ አይከብዳቸውም። የትዳር አጋሮቻቸው ላይ ወይንም ደግሞ እጮኛቸው ላይ መተማመን አያዳግታቸውም። እንደገና ደግሞ እነሱም ላይ መተማመን እንደሚችሉ በደንብ አድርገው ያሳውቃሉ። Intimacy ን አይፈሩም፣ መቀራረብ አይፈሩም፣ ራሳቸውን መሆን አይፈሩም። የሆነ ነገር ያልሆኑትን ሆነው አስመስለው መገኘት አይፈልጉም። ምክንያቱም በማንነታቸው ሰዎች እንደሚወዳቸው፣ accept እንደሚያደርጓቸው እርግጠኞች ናቸው። እንደገና ደግሞ even የማይሆን እንኳን relationship ውስጥ ቢገቡና ሌላ ሰው ቢጎዳቸው ያ ሰው ችግር ነው እንጂ ብለው የሚያስቡት ጠቅላላ በቃ ሰዎች ሁሉ እንደዚህ ናቸው የሚል ሀሳብ የላቸውም። Generally ሁላችንም እንደዚህ አይነት ሰው ነው መሆን የምንፈልገው። በቃ ባላቸው ነገር ይተማመኑበታል እና ነገሮችን እንዳለ ነው judge የሚያደርጉት። So ይሄ ብቻ ነው አስተማማኝ የሆነው ወይንም ደግሞ መልካም የሆነው የቁርኝነት ዘዴ። ከዚህ በኋላ ያሉት አስተማማኝ ያልሆኑ ወይንም ደግሞ ደህንነታቸው ያልተጠበቀ የቁርኝነት ዘዴዎች ናቸው። ከነዚህ ውስጥ የመጀመሪያው ምንድን ነው? ጭንቀታማ ቁርኝነት ነው ወይንም ደግሞ anxious insecure attachment ወይንም ደግሞ preoccupied ም ልንለው እንችላለን። እና ለህፃናቶቹ ይሄ በጣም በቃ እናታቸው ስትሄድ በጣም over ይጨነቃሉ። ምንም በቃ ምንም መረጋጋት አይችሉም። እስክትመለስ ድረስ ምንም መረጋጋት አይችሉም። ተመልሳም ደግሞ የሆነ ያህል ጊዜ ይፈጅባቸዋል ለመረጋጋት ወይንም ደግሞ አይረጋጉም። ይሄ ደግሞ በአዋቂዎች ምን ይመስላል የሚለውን ስናይ የትዳር አጋሮቻቸው ወይንም ደግሞ እጮኞቻቸው፣ ባልደረቦቻቸው ብዙ ጊዜ የተሻሉት ግማሾች እነሱ ናቸው ብለው ነው የሚያስቡት፣ ወይንም ደግሞ ከኔ የተሻሉ ናቸው። ለራሳቸው ያላቸው አስተያየት ብዙ ጊዜ ጥሩ አይሆንም እና ሁል ጊዜ የሆነ ሰው ያስፈልገኛል ብለው ነው የሚያስቡት። ብቻቸውን መሆን የሚባለው ሀሳብ እንዳለ በጣም ያስጨንቃቸዋል። በተቃራኒው ደግሞ አስተማማኝ ወይንም ደግሞ ደህንነቱ የተጠበቀ ዘይቤ ግን ያላቸው ሰዎች በራሳቸው መሆን ይችላሉ። በራሳቸው መሆን አይፈሩም። ግን ደግሞ ግንኙነት ውስጥም ሲገቡ ደግሞ በጣም ማደግ ይችላሉ። በዛ ግንኙነት ውስጥ ራሳቸውን አያጡትም። በዛ ግንኙነት ውስጥ still ራሳቸው አስፈላጊ እንደሆኑ ነው የሚያዩት እና ሁለት ነገሮች አንድ ላይ እኩል እንደሚሄዱ ነው የሚያዩት። እነዚህኞቹ ግን በቃ ሰው ሁል ጊዜ ያስፈልጋቸዋል እና ከባልደረቦቻቸው በጣም ብዙ ጊዜ ማረጋገጫ ይፈልጋሉ። እንደሚወደዱ አስሬ እንዲነገራቸው ይፈልጋሉ። ጥሩ ስራ እየሰሩ እንደሆኑ እንዲነገራቸው ይፈልጋሉ እና በራሳቸው እርግጠኛ አይደሉም። ሁል ጊዜ ባልደረቦቻቸው affirm እንዲያደርጓቸው ይፈልጋሉ። ባልደረቦቻቸው ሲሄዱ በጣም ይጨነቃሉ። Like ብቻቸውን ወይ በቃ ከዚህ በኋላ አይፈልጉኝም ማለት ነው፣ ወይም ደግሞ በትንሹ ነገር በጣም ይጨነቃሉ። ምክንያቱም ለራሳቸው ያላቸው አመለካከት ያን ያህል positive ስላይደለ ከሌላ ሰዎች ጋር ቢያዩዋቸው በትንሹ ነገር በቃ ወይ ጥለውኝ ሊሄዱ ነው ወይ እንደዚህ ነው የሚል በጣም negative ሀሳብ ይኖራቸዋል። እና ሶስተኛው አይነት ደግሞ avoidant attachment ወይንም ደግሞ የመራቅ ቁርኝነት ነው። ማለት ህፃናቶቹ ላይ እንዳየነው ከአሳዳጊዎቻቸውና ከእንግዳው ሰው ጋር ምንም አይነት ልዩነት የለም። ሁለቱንም አንድ አይነት ነው treat የሚያደርጓቸው። እና እንደገና ደግሞ እናትየውም ደግሞ ስትመለስ ስትሄድ ምንም አልመሰላቸውም፣ check ም አላደረጓትም። ስትመለስም ደግሞ check ም አላደረጓትም። በጣም detached ሆነዋል almost። ሲያድጉ ደግሞ እነዚህ ሰዎች ሁሉን ነገር ራሴ እችላለሁ ብለው ነው የሚያስቡት። ሰዎች አያስፈልጉኝም ብለው ነው የሚያስቡት። በቃ ስለ ራሳቸው ያላቸው አመለካከት በጣም አሪፍ ነው በሚገርም ሁኔታ፣ ምክንያቱም ራሳቸውን ማባበል ይችላሉ። በጣም ራሳቸውን የቻሉ ናቸው። ራሳቸውን በጣም የቻሉ ናቸው። ሰዎች አያስፈልጉኝም ብለው ነው የሚያስቡት። ብዙ ጊዜ ትልልቅ ስራ ላይ እነዚህ አይነት ሰዎች በጣም አለቃዎች የሚሆኑት፣ ኃላፊዎች የሚሆኑት እንደዚህ አይነት ሰዎች ናቸው። ምክንያቱም ለራሳቸው ያላቸው አመለካከት በጣም positive ስለሆነ ማለት ነው። ነገር ግን ወደ ሌሎች ሰዎች ሲመጡ ሌላ ሰው ምንም ለኔ የሚጨምርልኝ ነገር የለም ብለው ነው የሚያስቡት እና በጣም ስራቸው ላይ involved ናቸው። ከዛ ውጭ ያን ያህል relationship ብዙ አይጥማቸውም። የፍቅር ግንኙነቶችም እንዲሁ normal ጓደኝነት ግንኙነቶችም ያን ያህል አይጥማቸውም፣ የስራ ነገር ወይም ደግሞ የማደግ ነገር ካልሆነ በቀረ። እና በአጠቃላይ ስሜታዊ ቅርርብን ያስወግዳሉ። It's like ሮቦት እንደሆኑ እንደዛ አይነት ነገር ነው የሚያሳዩት። እና በቃ በጣም ዋናው ስራቸው፣ ዋናው ሀሳባቸው ስራ ላይ ነው። ሌላ ነገር ያን ያህል አያገባቸውም ነው፣ ጉዳያቸው አይደለም ነው። የመጨረሻውና አራተኛው በኋላ ላይ የተጨመረው ማለት ነው የ disorganized attachment ነው ወይንም ደግሞ ያልተደራጀ ትስስር ነው። ወይ በጣም care ያደርጉና አንድ ደቂቃ ላይ በቃ ከእናትየው ጋር አልላቀቅም ይላሉ። ከዛ ደግሞ ወዲያው ምንም ነገር እንደማይፈልጉ ይሆናሉ። የሚፈልጉትን ራሱ እርግጠኛ አልነበሩም። በጣም ግራ የተጋቡ ነበሩ። ከእናታቸው ልክ የጭንቀት ግንኙነትና የመራራቅ ግንኙነት አንድ ላይ ሲሆኑ ነው ሁለቱንም አይነት ባህሪዎች ያሳያሉ ማለት ነው። ይሄ ደግሞ ሲያድግ ምን አይነት ነው የሚሆነው? ግንኙነትን በጣም የሚፈልግ፣ ስሜታዊ ግንኙነትን በጣም የሚፈልግ፣ ነገር ግን ደግሞ መጎዳትን ስለሚፈሩ ብዙ የማይቀርቡ ናቸው። ትንሽ ይሄዱና ይመለሳሉ። ትንሽ ደግሞ ይቀርቡና ከዛ ደግሞ no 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 ብለው መልሰው shut down ያደርጋሉ። ወይ ደግሞ በትንሹ ነገር በቃ በቀላሉ ይቆርጧችሁና ያባርሯችኋል። They're like, "I'm done." እና በጣም ጉዳት እንዳይደርስባቸው በጣም ከመፍራታቸው የተነሳ ስሜታቸውን በደንብ መቆጣጠር አይችሉም። ወይ በጣም overly excited ሆነው በጣም ይጠጋሉ፣ ወይንም ደግሞ ሙሉ ለሙሉ ይዘጋሉ። እና በቃ ሁለቱ የሆነ dilemma ውስጥ ያሉ አይነት ሰዎች ናቸው። እና yeah፣ እነዚህ ናቸው አራቶቹ የቁርኝነት አይነቶች። አስተማማኝ የሆነ የቁርኝነት አይነት በጣም ሁላችንም እንድንሆነው የምንፈልገው ነገር ነው። እንደገና ደግሞ አስተማማኝ ያልሆኑት ደግሞ የጭንቀታማ ቁርኝነቶች፣ ያልተደራጀ ቁርኝነቶች፣ እንደዚሁም ደግሞ የመራቅ ቁርኝነቶች ናቸው። እና እናንተ ከየትኛው ውስጥ ነው የምትመደቡት? እንደገና ደግሞ አስተማማኝ ያልሆነ ቁርኝነት አለን ማለት እንደዛው ነው የምንቀጥለው ማለት አይደለም። ሰዎች በጣም ልዩ ከሚያደርገን ነገር አንጻር ከሌሎች እንስሳዎች፣ እንስሳ ስላልሆንን ነው። አንደኛ፣ I mean እንስሳ ነን፣ ግን ራሱን የቻለ conversation ነው። የሚያደርገን ነገር ምንድን ነው? በጣም መማር እንችላለን። ባለፈው ቪዲዮ ያየናቸው ጦጣዎች ከ3 ወር በኋላ መማር አልቻሉም። እኛ ግን ህይወታችን በሙሉ የምንማር ፍጥረቶች ነን። አዲስ ነገር ስንማር አሁን ራሳችሁን አውቃችኋል፣ የትኛው ውስጥ እንደምትመደቡ አውቃችኋል። ራሳችሁ ላይ መስራት ትችላላችሁ እና አንዳንድ link ኦችንም ከታች አስቀምጥላችኋለሁ፣ ማንበብ ትችላላችሁ። ራሳችን ላይ መስራት እንችላለን። ምክንያቱም አሁን ለምን እንደምንርቅ ከሰዎች አውቀናል፣ ወይንም ደግሞ ለምን ብቻችን መሆን እንደማንችል አውቀናል። ስለዚህ oh ብቻዬን እኮ መሆን እችላለሁ። በትንሹ መጀመር። የጭንቀት ቁርኝነት ካለን፣ ያለ ሰዎች መኖር አንችልም የምንል ከሆነ በትንሹ መጀመር እንችላለን። በራሳችን አንድ ነገር ማድረግ፣ ለራሳችን ብቻ የምንለው ነገር፣ ማንንም ሰው የማያስፈልገን ነገር፣ ብቻችን ሄዶ ቡና መጠጣት ሊሆን ይችላል። ብቻችን ካፌ ቁጭ ብሎ መጽሐፍ ማንበብ ሊሆን ይችላል። በትንሹ ትንሹ ነገር እንጀምራለን። ከዛ እያደግን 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 ምን ያህል ችሎታ እንዳለን ማየት እንችላለን። እንደገና ደግሞ ሰው አያስፈልገንም ወይም የመራቅ ከሆነ ደግሞ የቁርኝነት ዘይቤያችን፣ ሰዎች ስሜታዊ ነገሮች የማይገቡን ደግሞ ከሆነ በትንሹ መጀመር፣ ወንድም እህት አለን ወይ? እነሱን ቁጭ ብለን እናዳምጣቸው፣ ጓደኞቻችንን ችግራቸውን እናዳምጣቸው። እንደገና የእኛንም ችግር እንንገራቸው። ውይ እንደዚህ እኮ ከብዶኛል እንበላቸው፣ ወይንም ደግሞ ውይ ይሄ ነገር እኮ ሆኖልኝ ደስ ብሎኛል ብለን በቃ በትንንሹ ነገር እንጀምር። በመጨረሻም ደግሞ የተበታተነ ደግሞ ከሆነ ያለን፣ አንድ ጊዜ ከፍ አንድ ጊዜ ዝቅ ደግሞ የምንል ከሆነ፣ ዘለን በቃ ውሳኔ ከመወሰናችን በፊት አንድ ደረጃ እንቁምና ጓደኞቻችንን እስኪ እናማክር። ጤናማ relationship ያላቸውን ጓደኞቻችንን፣ ከኛ ጋር የሚስማሙትን ጓደኞች ሳይሆን የእውነት በቃ partial የሆነ ግልጽ የሆነ ምላሽ ይሰጡናል የምንላቸውን ጓደኞቻችንን ማማከር እንጀምር ዘለን ከመወሰናችን በፊት። እና ሁላችንም በጥቂቱ ከጀመርን ቀስ በቀስ ቀስ በቀስ አስተማማኝ የሆነ ደረጃ ላይ እንደርሳለን። ሮም በአንድ ቀን አልተገነባችም አይደለ? ስለዚህ ለራሳችን ትዕግስት እየኖረን ከትንሹ ነገር እንጀምር። ከትላንቱ ዛሬ አዲስ ነገር ለማድረግ አንፍራ። ሁል ጊዜ የምናድግበትን መንገድ እንፈልግ።